ጆሃንስበርግ ከተማ ውስጥ የሚገኘውን ሼፖ ጂንስ የተባለውን የጂንስ አልባሳት አምራች ኩባንያ የመሳሰሉ አነስተኛ የንግድ ድርጅቶች እየደራ ይሄዳል ተብሎ በሚጠበቀው የኢንተርኔት ግብይት ይበልጡን ለመሳተፍ እየተዘጋጁ ናቸው። አንዳንዶቹ የአፍሪካ አካባቢዎች ይህ የኢንተርኔት ግብይት በየዓመቱ በሁለት አሃዝ ያደገ ሲሆን በአሁኑ ጊዜም የተገልጋዮቹ ቁጥር ከ334 ሚሊዮን አልፏል። የገበያ መረጃ አጠናቃሪ የሆነው ስታቲስታ የተባለው ድርጅት ባደረገው ትንበያ መሰረት የኢንተርኔት ላይ ግብይት ማደጉን እየቀጠለ ይሄዳል። እናም እንደ አውሮፓውያን አቆጣጠር በ2025፣ ማለትም ከ3 ዓመታት በኋላ፣ በዚህ ግብይት የሚጠቀሙ ሰዎች ቁጥር ከ519 ሚሊዮን እንደሚያልፍ አመልክቷል። የጂንስ አልባሳት አምራች ነጋዴው ሼፖ ሞሃላላ ይህ ቢሆን ምንም አይገርመኝም ይላሉ።
The Tshepo brand truly started on social media before.
እንደ እውነቱ ከሆነ ሼፖ ድሮ ገና አንድም መደብር ሳንከፍት ንግዱን የጀመረው ማህበራዊ መገናኛ ላይ ነው። ስለዚህ ይህ ዘር እያደገ እንደሚሄድ ከመጀመሪያዋ ቀን አንስቼ አይቼዋለሁ።
ሼፖ ጂንስ የንግድ እንቅስቃሴዎች ተዳክመው የነበረበትን የኮቪድ-19 ዓለም አቀፍ ወረርሽኝን ወቅት ተቋቁሞ ሊወጣው የቻለው በኢንተርኔት ሽያጩ አማካይነት ነው። መደብሮች መከፈት ከጀመሩም ወዲህ ቢሆን የኢንተርኔት ገበያተኛው ቁጥር አልቀነሰም። ለዚህም ምክንያቱ ይላሉ የዘርፉ አዋቂዎች፣ በዋናነት በአህጉሪቱ ዙሪያ የኮምፒውተር አገልግሎትም ጭምር የሚሰጡ ስልኮች፣ ስማርትፎን የሚባሉቱ፣ ተደራሽነታቸው እየተስፋፋ መሆኑ ነው። መርሲ ኢምፒኒጋንጂራ በጆሃንስበርግ ዩኒቨርሲቲ የሸማቾችና ተገልጋዮች ጥናት እና ትንተና እንዲሁም የመረጃ ስርዓቶች ትምህርት ቤት ዳይሬክተር ናቸው። ሲያስረዱ።
Internet penetration was low in the early years of
በበይነ መረብ የሚካሄድ ንግድ በተጀመረባቸው በመጀመሪያዎቹ ዓመታት የኢንተርኔት አገልግሎት ተደራሽነቱ ዝቅተኛ ነበር። አሁን ግን የተንቀሳቃሽ ስልክ አገልግሎት ስላለ ሁኔታውን ቀያይሮታል። ከ80% የሚበልጠው የአህጉሪቱ ሕዝብ የተንቀሳቃሽ ስልክ ተጠቃሚ ነው። በመሆኑም በኢንተርኔት የሚፈልጉትን ነገር እንዲያገኙና ግብይታቸውንም እንዲያከናውኑ አስችሏቸዋል።
አፍሪካ ውስጥ የዲጂታል ወይም የኢንተርኔት ግብይት እንቅስቃሴን የሚያሰናክሉ ሌሎች ተግዳሮቶች ወደፊትም እንደሚኖሩ ተንታኟ ሳይገልጹ አላለፉም። ብዙ ሰዎች የባንክ አገልግሎት ስለማይጠቀሙ በኢንተርኔት አማካይነት ክፍያ መፈጸምን አዳጋች ያደርገዋል። ሸማቾች የገዟቸውን ዕቃዎች መላክን በሚመለከት ደግሞ አፍሪካ ውስጥ የተለመደው የፖስታ አላላክ እንቅስቃሴ ዝግተኛና ቅልጥፍና የጎደለው መሆኑ ሌላው ችግር ነው። በሌላ በኩል የፖስታ ቤት አገልግሎቱ አስተማማኝ አለመሆኑ አዳዲስ የፖስታና ጥቅል ማጓጓዣ ኩባንያዎች ብቅ እንዲሉ እድል ፈጥሯል። ክሬግ ፒቸርስ ደቡብ አፍሪካ ውስጥ የሚገኝ The Courier Guy የተባለ የእቃ አጓጓዥ ኩባንያ የስራ እንቅስቃሴ ዘርፍ ኃላፊ ናቸው። እንዲህ ሲሉ ያስረዳሉ።
The postal service is not that convenient. So if you look at the number of couriers.
የፖስታ አገልግሎቱ ይህን ያህል አመቺ አይደለም። ይህም በመሆኑ ብዙ አገልግሎቱን የሚሰጡ ሌሎች ብዙ አማራጮች ተፈጥረዋል። ከኢንተርኔት ላይ ግብይት እድገት ጋር ተያይዘው የመጡ ኤሌክትሮኒክ የጥቅል መቀበያ ሳጥኖችን የመሳሰሉ አዳዲስ የፈጠራ ውጤቶችንም ማስገባት ጀምረናል።
በአሁኑ ጊዜ በኢንተርኔት የሚገበዩ አፍሪካውያን ቁጥር እየተበራከተ ነው። ስለ ዘርፉ የሚያውቁ ባለሙያዎችም እንዲሁም የጂንስ አልባሳት ነጋዴው ሴፖ ሞሆላላ እንደሚሉት አካል ወደ ሱቅ ሄዶ አይቶ የሚፈልጉትን በመግዛት የሚሰጠውን እርካታ ተክቷል ማለት ግን አይደለም። ሴፖ ሞሆላላ ሲያስረዱ።
From a growth perspective, I think our stores are
ከእድገት አኳያ ካየነው በአሁኑ ወቅት ከኢንተርኔት ግብይቱ ይልቅ መሬት ላይ በአካል ያሉት መደብሮቻችን የበለጠ ገበያ አላቸው። ሱቅ ውስጥ ሲሆን ሰው በአካል መጥቶ ምርቶቻችንን ነክቶ አይቶ የሚፈልገውን ይመርጣል። የተለየ ምርት የሚፈልጉ ገበያተኞችንም እንደ ፍላጎታቸው ለማስተናገድ እድል ይሰጠናል።
ምንጊዜም ቢሆን የሚፈልጉትን ነገር በአካል ወደ ሱቅ ሄደው መግዛትን ብቻ የሚመርጡ ሰዎች እንዳሉ የታወቀ ቢሆንም ይህ የኢንተርኔት ግብይት ለአነስተኛ የንግድ ድርጅቶች አዳዲስ ደንበኞችን የሚስቡበት እድል ከፍቶላቸዋል።